ጽናት ክፍል 9 ተለቀቀ። የምር ጽናት በጣም ታሳዝናለች። ግሩሜ ግን ምን አስቦ ነው? አንዴ ውርድ አድርጎ ይናገራታል፣ አንዴ ደግሞ በጣም እንደሚወዳት ይነግራታል፣ አንዳንዴ ደግሞ የሚናገረው ንግግር አንዳንዴ ያስለቅሳታል። ጽናት ተኝታ ብዙ ህልሞች አይታለች። እንዲሁም ለሊት መስሏት ብዙ ነገሮችን ተናግራለች እና ጽናት በጣም ታሳዝናለች። ጽናት ማለት ትምህርቷን እየተማረች ለክፍለ ሀገር ለቤተሰቦቿ ትምህርት እየተማረች እንዳለ እንዲሁም ደግሞ ከትምህርት ውጭ ስራ እንደምትሰራ ነው ለአባቷ ያሳመነችው እና አባቷ ያሳደጋት ብዙ አይነት መስታወት ከፍሎላታል። አሁን ላይ ግን እሷ ትምህርት እየተማረ ታይሆን የቤት ሰራተኛ ሁለት ወንድ መካከል ገብታ የምትሰቃየው ጽናት ክፍል 9 ተለቀቀ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባርቱ ደግሞ like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። እንግዲህ ጽናት ድራማን በነገራችን ላይ ተከታተለው አላቅም። ዛሬ ነው ጽናት ድራማን ያየሁትና ጽናት በጣም ታሳዝናለች። የምር በጣም ነው የምታሳዝነው ማለት ነው። እና ሁለት ወንድ መካከል ገብታ የምሰራው ስራ እንዲሁም ደግሞ ለእሷ የሚያደርጉት ነገሮች በጣም ያሳዝናል ማለት ነው። ማጣት እንደዚህ ነው። አንዳንዴ ከሰው በታይ የሚያደርጋችሁ ማጣት ነው ማለት ነው። እንግዲህ ቁመናም ሆነ መልክም ሆነ ሁሉን ነገር ከሳቸው የበለጠ ይዛለች። ግን እች ልጅ የድሃ ላይ መሆኗ ብቻ በጣም ተሳቸው በታይ ያደርጓታል ማለት ነው። ማነው ደግሞ ቤዚ እንደኔ ያስጠላችሁ፣ እንደኔ የደበረች ቤዚ የጉርም ጓደኛ በጣም ነው የምታስጠላው። የምር በጣም ታስጠላለች ማለት ነው። ንግግሯ ሁሉ ነገር በጣም ነው የሚደብረው። ያው እሷ ጽናትን ጠርጥራታለች፣ ግን ብጠረጥራትም ለሴት ልጅ ተጎን ይሆናል እንጂ ይህን ያህል ክፋት ለሴት ልጅ ማሳየት ጥሩ አይደለም ማለት ነው። ምክንያቱም እኛ ሴቶች ራስ በራሳችን እንትናችን የማንደባበቅ ከሆነ ሁሉን ነገር የምናወጣ ለወንዶች ሁሉን ነገር የምንነግር ከሆነ እኛም አንድ ቀን እንጋለጣለን ማለት ነው። ጽናት ምስኪን በጣም ነው የምታሳዝነው። እንግዲህ ጽናት አይታችሁ ከሆነ ተኝታ በጣም ብዙ ህልሞችን አልማለች ማለት ነው። ስትነሳ ሌሊት እንደሆነ ነውና እንዲሁም አብረው እንደሚጋቡ አብረው ምናምን ብዙ ነገሮችን አይታለች ማለት ነው። እንዲሁም ብንን ስትል አሁን እኮ ሌሊት ነው እንዴ? ምንድነው ሌሊት? አሁን እኮ 2 ሰዓት ሆኗል ሲላት ቁርስ ሳልሰራ ብላ በጣም ደንግታ ወደ ኩሽና ሄደች ማለት ነው። ግሩምም እንግዲህ እሱም ተከትሎ ወደ ኩሽና ሄደ። መሆንሽ ነው አሁን እያለቀሽ ነው እንዴ ሲላት፣ አዎ እሷ እያለቀሰች ነው ማለት ነው። እሷም ደግሞ የምታለቅስበት አባቷን ትታ የመጣችበት እንግዲህ መጀመሪያ ተናግራለች። አባቷን ብዙ ነገር ሆኖ እናትም አባትም ሆኖ እንዳሳደጋት እዚህ ደግሞ ትምህርቷን አቋርጣ ለሱ ብላ እንደሆነ ተክፍለ ሀገር የመጣችው ተናግራለች። እና ያንን ስታስታውስ እንባዋ እንትን አላት ማለት ነው። እና እንግዲህ ችግር ምን አንዴ ጋሼ አንዴ ደግሞ በቃ በተለያየ ስም ስጠራው ግርም ይለዋል። እንዴ ዞር እያለ ሌላ ሰው ያያል ማለት ነው። እኔ ነው ወይስ ሌላ በሚለው ማለት ነው። እና እንግዲህ እውነት ጽናት በጣም ነው የምታሳዝነው። በጣም ነው እንትን የምትለው ማለት ነው። ምክንያቱም አንዳንዴ ተሰው በታይ ስትሆኑ ይህንን ነገር ነው እርግጥ አድርገዋችሁ ነው የሚይዙት። እና ጽናት በጣም ታሳዝናለች። እንግዲህ ቤዛም ደግሞ ጽናትን እዛ ቤት እንድትሰራ አትፈልግም። ምክንያቱም ጉሩሜ ይወዳታል። እንዲሁም ደግሞ ባለፈው ቪዲዮ በሰሩት ደፍሮትም ስለነበረ ያንን ነገሮችን ትንሽ ሰምታ ስለነበረ እዛ ቤት መስራት እንደሌለባት ነው ሁሌ የምታስጠነቅቃት ማለት ነው። ሁሌ ለማስወጣት እንትን ትላታለች ሁሌ ማለት ነው። እና እንግዲህ ጽናት በነገራችን ላይ በጣም ጥሩ ልጅ ናት። የሆነ ነገር ሲናገሯት ያንን ነገሮች በሰዎች ነው እንትን የምትለው። ምክንያቱም ጽናት እንግዲህ ባለፈው ላይ አይታችሁ ከሆነ ጽናት ብዙ ብዙ ነገሮች ደርሶባታል። ብዙ ብዙ ነገሮች ያንን ትታ መሄድ አልቻለችም። ምክንያቱም እሷ እየሰራ አባቷን ለመለወጥ ወይም ደግሞ አባቷ ካለበት ችግር ለማውጣት እንጂ የአሁን ላይ የእሷ እንትን ላይ እሷ ህይወት ላይ የሚፈጠረውን ነገር አታይም ማለት ነው። እንግዲህ ጽናት በሁለት ወንድ መካከል ገብታ ሰራተኝነት የምትሰቃየው ጀግናዋ ልጅ እና አንዳንዴ እኛ ሴቶች ሴት ለሴት ሆነን ሴቶች ሁሉን ነገር እንትን እንላለን ማለት ነው። ወንድ እንኳ አንድ የሆነ ነገር አንዳንዴ የወንድ ጓደኛ መያዝ ይሻላል የሚባለው እንደዚህ ነው ማለት ነው። የሴት ጓደኛ ተሆነ በሆነ ነገር ትትጣሉ አመትም ሆነ እድሜ ልካችሁን ያወራችሁትን ሚስጥር ነው አውጥቶ የሚያወራው ማለት ነው። እንግዲህ ጽናት እንግዲህ እንደምታውቁት ከሆነ በጣም ጠንካራ ጀግና እናትና እንግዲህ ግሩም በጣም ይወዳታል። ግን ቤዚ ፊት መናገር እንትን አይልም ማለት ነው። ቤዚ በመጣ ሰዓት መሳደብ፣ መገላፈጥ በቃ እንደዛ ነገር ነው የሚያደርጋት ማለት ነው። ግን ምንም ሰው በሌለበት ሰዓት አይታችሁ ከሆነ በጣም ለጥፋቱ ይቅርታ የሚጠይቃት በቃ ጥሩ ሰው ይመስላል። ግን ሌላ ሰው ካለ ጎናቸው እሷን ዝቅ አድርጎ መሳደብ ነው የሚያስደስተውና እንግዲህ ጽናትም እንዲያው ምንድን ነው የምታዘዝህ ነገር ካለ ንገረኝ፣ አለዛ ልሄድ ነው በማለት ወደ ኩሽና ስትሄድ ተከትሏትም እሱ ሄዷል ማለት ነው። እና አሁንም እያለቀሽ ነው ወይ ጥያቄ ሲጠይቃት እኔ አለቀስኩም አላለቀስኩም የሚያገባህ ነገር የለም ብላ መልስ ትመልስለታለች ማለት ነው። እና ምን ልታዘዝ ጋሼ፣ ምን ልታዘዝ አለቃዬ በምትለው ሰዓት ዞር ዞር እያለ ሌላ ሰው አለ ብሎ ያያል ማለት ነው። እና አለቃዬ ወይም ደግሞ ጋሼ ስላለችው በጣም ብዙ ነገሮችን ነው እንትን ያለው ማለት ነው። ብዙ ነገሮችን እንትን ብላበታለች ማለት ነው። እንግዲህ ጽናት እንግዲህ የነጉርሜም እናት እንግዲህ አደራ ቤቱን ሰጥተዋት ወደ ክፍለ ሀገር ሄደዋል። እንግዲህ አደራ ሲሰጧት ቁርስም ሁሉን ነገር አዘጋጅታ ነው የሸኘቻቸው። አሁን ላይ ማንም የለ። ቤዚም እንግዲህ ተጣልታ ነበርና አሁን ላይ በጣም ታርቀው እንዲሁም ደግሞ ጽናትን ከቤት ለማስወጣት የማታደርገው ነገር የለም። ቤዚ እንደው እንደ ቤዚ ያስጠላችሁ ሰው አለ? የእውነት ሁሉም ነገር ፊልም ነው፣ ሁሉም ነገር ድራማ ነው። ግን ቤዚ የምሰራው ነገር እውነት ቢሆን በጣም ነው የሚያናደው። ግን ያው የራሳቸው ድርሻ አሰራር ነው ማለት ነው። ግን በዚህ የምትናገራቸው ንግግሮች ለጽናት ያላት ክፍነት፣ ጽናትን ከዛ ቤት ለማስወጣት የምታደርገው ነገሮች እውነት በጣም አንዳንዴ ድራማም ሆነ የሆነ ነገርም ሲሰሩ የእውነት ነው የምላችሁ ትዕግስት አላቸው፣ ትዕግስት አላቸው ማለት ነው። ምክንያቱም እንደዚህ ያለ ሰው እኔ አሁን ለምሳሌ ቢሆን ትዕግስት የለኝም ቦግ ነው የምለው። ድራማም የሆነ የራሴ የስራ ድርሻ ቢሆን ለራሱ ትዕግስት ነገር አላቸው ማለት ነው። እና እንግዲህ ጽናትም እሺ የሚያዟትን ነገር እሺ አንገቷን ደፍታ አሁን ላይ በጣም ግሩሜን በጣም ትወደዋለች፣ ጽናትን በጣም ትወደዋለች። አይታችሁ ከሆነ በመናቧ አብረው ቤዚ ጋር እንዴት ተጋቡ ምናምን ነገሮች እናያየችው ልታገባት ነው ምናምን እያለች ነበር ያለችው ማለት ነው። ያንም በመናቧ ነው ያየችው። እና ጽናትና ግን ግርሜ ቢጋቡ የምር ነው የምላችሁ በጣም ደስ ነው የሚለው፣ በጣም ያምራሉ ማለት ነው። በተለይ ጽናት በሰራተኝነት ሆና እንደዚህ ጥድት ያለች ታነጋገሯ ከሁሉ ነገር ጥድት ያለች ናት እና በዚህ አነጋገሯ ሁሉ ነገሮች አብረው ቢጋቡ እንዴት ነው የሚያምረው! በጣም ነው የሚያምሩት። እውነት በጣም ነው የሚያምሩት። እንግዲህ ጽናት እንግዲህ በጣም ጀግና ናት። ሁለት ወንድ መካከል ገብታችሁ የአንዱን አስተያየት ሲሰጣችሁ የአንዱን መቀበል ለራሱ በጣም ነው እንትን የሚለው እና ጽናት እውነት ለመናገር ጽናት አድናቂ ነኝ። በጣም ነው የማደንቃት ማለት ነው። ምክንያቱም የምሰራው ስራ ወይም ደግሞ ትምህርቷን እንደምትማር አድርጋ ተክፍለ ሀገር መጣ ለአባቷ ይሄን መስዋዕት በመክፈሏ በጣም ስቃየት እየደረሰባት ነው እና እውነት የምር ጽናት በጣም ጀግና ሴት ናት። እንግዲህ የዛሬው ቆይታችንን ይሄንን ይመስላል። ለዚህ ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባርቶችም ደግሞ like፣ share እያደረጋችሁ ስለምታበረታቱን እጅግ እናመሰግናለን። እንግዲህ አንዳንዴ ማጣት ማለት ከሰው ዝቅ ብሎ መስራት ይሄንን ነገር ያካትታል ማለት ነው። አንዳንዴ ሰው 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 በመሆኑ ብቻ ልናከብረው በለበሰው ልብስ ካይሆን ወይም ደግሞ በሚበላው ምግብ ወይም ደግሞ በሚሰራው ስራ አይደለም የሰው ላይ መገመት ማለት ነው። ሰውን ሰው በመሆኑ፣ ሰው ሰው በመሆኑ ልናከብረው ይገባል ማለት ነው። አሁን ጽናት ዝቅ ብላ ሰራተኛ ሆና ኩሽና ስለምሰራ ነው እንጂ ከማንኛቸውም የምትበልጥ ጀግና ናት። በውበትም ሆነ በአነጋገሯ በሁሉ ነገሯ ጀግና ናት። ግን ጽናትን ከሳቸው በታይ ያደረጋት ማጣት ነው። ይሄ ማጣት ወይ ይሄ ማጣት እኮ እንጀራ ይወጣለት ማለት ነው። እና የዛሬ ቆይታችን ይሄንን ይመስላል። ለዚህ ለቻናል ደግሞ አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። በቀጣይ ቪዲዮ ውስጥ እስከምንመጣ ድረስ መልካም ቆይታ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ ውስጥ እስከምንመጣ ድረስ ቻናሉን like፣ share እያደረጋችሁ subscribe እያደረጋችሁ ጠብቁ ማለት ነው። ነባርቶችም ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ እናመሰግናለን። ክፍል 10።